የፌዴራል ዳኞች ስነ ምግባርና የዲሲፕሊን ክስ ስነ ስርዓት ደንብ መውጣቱ የዳኝነት ተቋሙ እየጠነከረ ስለመምጣቱ አይነተኛ ማሳያ ነው። የኢትዮጵያ የፌዴራል ፍርድ ቤቶች ሀቀኛ፣ ብቃት ያላቸው፣ ውጤታማ እንዲሆኑም አይነተኛ ድርሻ አለው። የዳኞች ስነ ምግባር የዳኝነት ነጻነት፣ ገለልተኝነት፣ ታማኝነት፣ የላቀ ስብዕና፣ እኩልነት፣ ብቃትና የዳኝነት ትጋትንም ያካትታል።
ስነ ምግባር ማለት በአንድ ሙያ ዘርፍ የተሰማሩ ባለሙያዎች ሊከተሏቸው የሚገቡ መሰረታዊ እሴቶች፣ መርሆች የሚመለከት፣ የሚገዛበት ወይም ደግሞ ሙያው govern የሚደረግበት ኮድ ወይም ደግሞ ሕግ ብለን ልንወስደው እንችላለን።
ስነ ምግባር ለሁሉም ሙያ ወሳኝ ነው። በስነ ምግባር የታነጸ ባለሙያ ውጤታማ፣ ስኬታማ ይሆናል። ለሚፈለገው ግብ ይደርሳል። የዳኝነት ስራ እንደዚሁም አንዱ የሙያ ዘርፍ ነው። ስለዚህ የዳኝነት ሙያ የራሱ የሆነ ስነ ምግባር መርሆች አሉት። እነዚህ የስነ ምግባር መርሆች አጠቃላይ ከዓለም አቀፍ ደረጃ ማየት ይቻላል፣ ከሀገራችን አንጻር ማየት ይቻላል። በዓለም አቀፍ ሰነዶች ላይም ፍርድ ቤትና ዳኞችን የሚመለከቱ የስነ ምግባር መርሆች ተመልክቶ እናገኛለን። እንግዲህ ለምሳሌ ለመጥቀስ ያህል Universal Declaration on Human Rights የሚባለው፣ International Covenant on Civil and Political Rights የሚባለው፣ European Covenant on Human Rights የሚባለው፣ የአሜሪካን Covenant on Convention on Human Rights የሚባሉት፣ African Charter on Human and Peoples' Right የሚባሉት እነዚህ ሰነዶች በሙሉ ላይ ሌሎችም ይኖራሉ፣ የየሀገራትም ይኖሯቸዋል። በእነዚህ ዓለም አቀፍ ሰነዶች ላይ የዳኝነት ሙያ ዘርፍ ሊኖረው የሚገባ፣ በዳኝነት ሙያ ዘርፍ ሊከበር የሚገባ የስነ ምግባር መርሆች ተመልክቶ እናገኛለን። ክርክሮችን በፍርድ ታይቶ ሊያልቁ የሚችሉ ጉዳዮችን አቅርበን እንድታይ የምናደርግበት ፍርድ ቤት ብቃት ያለው፣ ገለልተኛ የሆነ፣ ነፃ የሆነ ፍርድ ቤት እንደሆነ ያስቀምጣሉ። እዚህ ውስጥ ያሉት ባለሙያዎች በተለይ ዳኞች እነዚህን quality ዎች ማለት እነዚህን የስነ ምግባር መርሆች አሟልቶ የዳኝነት ስራቸውን ወይም የዳኝነት አገልግሎት መስጠት እንዳለባቸው ጠቅለል ባለ መልክ ዓለም አቀፍ ሰነዶች ላይ አሉ።
ፍርድ ቤቶች ላይ የሚታየው የስነ ምግባር ችግር ይህን ያህል የጎላ የሚባል ነገር የለም። ቀለል ቀለል ያሉ ነገሮች ለምሳሌ በሰዓት አለመግባት፣ እንደገና ደግሞ ባለጉዳይ በተቀጠረበት ሰዓት እያለ ባለጉዳይ ጠዋት ተቀጥሮ እስከ ሰዓት ድረስ ከሰዓት ይባላል መዝገቦች። ከዛ ውጭ ግን የጎላ ነገር እኔ ያጋጠመኝ የስነ ምግባር ችግር የለም።
ነፃ ፍርድ ቤት በሕገ መንግስቱ እንደተቋቋመ ተመልክተዋል። ዳኞች የዳኝነት ስራቸውን ያለማንም ጣልቃ ገብነት ማከናወን እንደሚገባቸው ተደንግጎ እናገኛለን። ዳኞች ስራቸውን ሲያከናውኑ በሕግና በሕግ ብቻ ተመርቶ ስራቸውን ማከናወን እንደሚገባቸው ተመልክቶ እናገኛለን። እዚሁ ሕገ መንግስት ላይ ዳኞች ከስራ ኃላፊነታቸው ሊነሱ የሚገባባቸው ምክንያቶች ተመልክተው እናገኛለን። በስነ ምግባር ምክንያት በዲሲፕሊን ተጠያቂ ሆኖ በጉባኤ፣ በፌዴራል ዳኞች ጉባኤ፣ የፌዴራል ዳኞችን ነው፣ የፌዴራል ፍርድ ቤቶችን ነው እያወራሁ ያለሁት። በፌዴራል ዳኞች ጉባኤ ታይቶ ጥፋተኛ ተብሎ ይሄ ጥፋተኛ የተባሉበት በምክር ቤት፣ በሕዝብ ተወካዮች ምክር ቤት ሲጸድቅ ከስራቸው ሊሰናበቱ እንደሚችሉ፣ ተጠያቂ ሊሆኑ እንደሚችሉ በሕገ መንግስቱ ላይ ተመልክቷል።
ዳኛው በገንዘብ የገንዘብ መቀጮ፣ የጽሁፍ ማስጠንቀቂያ፣ የቃል ማስጠንቀቂያና ሌሎች ነገሮች የሚቀጣ ከሆነ ደግሞ የዳኞች አስተዳደር ጉባኤ የሚያስፈጽመው ይሆናል። ምናልባት የአሁኑ የ code of conduct ትንሽ ለየት የሚያደርገው በተለይ ዳኛው ከኃላፊነቱ እንዲነሳ propose የተደረገ ከሆነ የጉባኤው ጉዳይ ሲያጣራ የዳኛ የመሰማት መብት እየተጋፋ ከሆነ፣ የመሰማት መብቱን ያጠበበ ከሆነ ወደ ፌዴራል ጠቅላይ ፍርድ ቤት ይግባኝ የማቅረብ መብት ፈቅደዋል። አንዱ ትልቅ ልዩነት የሚመስለኝ በአሁኑ code of conduct ጥቅምት 2013 የጸደቀ code of conduct አለን። ስለዚህ ዳኞች ስንብት የሚወሰንባቸው ከሆነ procedure ኡ በተመለከተ ጉዳይ የተጣራበት የተደመጡበት አግባብ ጉድለት አለበት ከተባለ እንዳልኩት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይግባኝ አቅርበው እንዲታይላቸው የማድረግ መብት አላቸው። በርካታ የዳኛ መብቶች በስነ ምግባር ደንብ ተደንግገዋል። በሌላ በኩል ደግሞ አሁን የወጣው የስነ ምግባር ደንብ በጣም በርካታ ጉዳዮች የዳኞችን ሙያዊ አቅም፣ የማገልገል ብቃት እና ተነሳሽነት ለማሳደግ የሚያስችሉ በዓለም አቀፍ ደረጃ ተቀባይነት ያላቸው መሰረታዊ መርሆች ያገናዘበ ስነ ምግባር ደንብ ነው። ስለዚህ በአንድ በኩል በጣም ጠበቅ ያለ ስነ ምግባር ደንብ ነው። ለምንድን ነው እንደዛ የሆነው? ዳኞች በሰው ሕይወት ንብረትና ነጻነት ላይ ነው የሚወስኑት። ስለዚህ የሚሰጡት ውሳኔ በማህበረሰቡ፣ በግለሰብ፣ በሀገር ላይ የራሱ የሆነ ትርጉም ፋይዳ አለው፣ impact አለው። በእንደዚህ አይነት ሙያ ውስጥ ያሉ ዳኞቻችን ስነ ምግባራቸው በጥብቅ ዲስፕሊን የተመራ እንዲሆን ይደረጋል። አንድ ሁለት ደግሞ በዚህ ሂደት ዳኛው ገለልተኛ ሆኖ አላስተናገደኝም፣ ትጋት አላሳየም፣ ነፃ አይደለም፣ ይህንን ሲሰራ እንደዚህ አይነት ግድፈት ሰርተዋል የሚሉ ግለሰቦች even አሁን በስነ ምግባር ደንቡ የሰብአዊ መብት ኮሚሽን፣ እንባ ጠባቂና ሌሎች በሰብአዊ መብት ላይ የሚሰሩ ተቋማት ጭምር አቤቱታ እንዲያቀርቡ ያበረታታል የአሁኑ ደንብ። ለምን የዳኝነት ስርዓቱ ነፃ ገለልተኛ ሆኖ የታመነ እንዲሆን ነው። እንግዲህ ቁጥጥር የማይደረግበት ሙያ ለአደጋ የተጋለጠ ነው። ሙያ ቁጥጥር ይደረግለታል። ቁጥጥር ከሌለ፣ ተጠያቂነት ካልሰፈነ ዳኞች ነፃ ገለልተኛ ሆነው ላይሰሩ ይችላሉ ተብሎ ስለሚገመት ነው።
ዳኛ የሚጠበቅበትን ኃላፊነት ሳይወጣ የስነ ምግባር ደንብ ጥሰት ፈጽሞ ጥፋት ፈጽሞ ከተገኘ መከሰስ ግድ ስለሚሆን እንዴት ነው የሚከሰሰው? ክስ እንዴት ይቀርባል? ምርመራ እንዴት ይደረጋል? ዳኛ እንዴት ይከራከራል? ተከራክሮ ውሳኔ እንዴት ማሳለፍ ይቻላል? የሚጣለውስ ቅጣት ምንድን ነው ከተረጋገጠ የዲስፕሊን ጥፋት? ይህን የምናደርግበት ዓላማው ምንድን ነው የሚለው ምላሽ የሚሰጠን የስነ ምግባር ደንቡን በዚህ መልክ አዋቅሮ ለይቶ ማስቀመጡ አስፈላጊ ነው። ፍርድ ቤት ነፃ ሆኖ የዳኝነት ስራ መስራት አለበት። ዳኛም ነፃ ሆኖ የዳኝነት ስራ ማከናወን አለበት። ነፃ ነህ ሲባል ግን ለዳኝነት ስራው ነው ተጠያቂ። ይሄንን ተላልፎ ከተገኘ ቅድም እንዳልኩኝ የስነ ምግባር ደንብ ጥሰት ፈጽሞ ከተገኘ ይጠየቃል። ስለዚህ ተጠያቂነት መረጋገጥ አለበት። ተጠያቂነት ስናረጋግጥ ግን ነፃነትና ተጠያቂነት ሚዛናዊ መሆን አለበት።
የዲስፕሊን የሚቀርብበት ደግሞ ስነ ስርዓት አለ። በዳኞች አስተዳደር ጉባኤ ማንኛውም ዳኛው የስነ ምግባር ጥሰት ፈጽመዋል ብሎ ያመነ ተከራካሪ ይሁን ተከራካሪ ያልሆነም መብቴ ተጎድተዋል የሚለው ነገር ማንኛውም ዜጋ ማመልከት ይችላል። ስለዚህ ይህንን ዳኛ ጠፋ የተባለው ለምሳሌ ሙስና ውስጥ ገብተዋል፣ እንዲህ እንዲህ አድርገዋል የሚል ከሆነ ይቀርባል። የቀረበው ጉዳይ ለዳኞች አስተዳደር ጉባኤ ይቀርባል። የዳኞች አስተዳደር ጉባኤ የ inspection department አለው። የ inspection department ጉዳይ ያጣራል። ዳኛው የሚያስጠይቅ ነገር አለው ከተባለ እንግዲህ አሁን በተቋቋመው የዳኞች አስተዳደር ጉባኤ የኮሚቴዎች ያደራጃል ይላል አዋጅ ቁጥር 1233 2013 ጥር 13 የጸደቀው አንዱ የዲስፕሊን ኮሚቴ ነው። በዲስፕሊን ኮሚቴ ውስጥ ደግሞ ዳኞች senior ዳኛ የሚመራው የመርማሪ ይኖራል። ተመርምሮ ዳኛው ሰራው የተባለ ነገር የሚያስጠይቅ ከሆነ ለጉባኤ ቀርቦ ዳኛው መልስ እንዲሰጥ ይደረጋል። እንግዲህ ዳኛው መልስ ከሰጠ በኋላ፣ ማስረጃዎቹን ከቀረቡ በኋላ፣ የቀረበው የዲስፕሊን ጥያቄ በትክክል ዳኛው የሚያስጠይቅ ከሆነ እንደየ ጥፋቱ ክብደት እስከ ማሰናበት የሚሄድ ውሳኔ ሊወሰን ይችላል። የማሰናበት ውሳኔ እንደምናውቀው በሕዝብ ተወካዮች ምክር ቤት ነው የሚከናወነው። የዳኞች አስተዳደር ጉባኤ ዳኛው ይሰናበት ብሎ ከወሰነ ወደ ሕዝብ ተወካዮች ምክር ቤት ይልከዋል። የሕዝብ ተወካዮች ምክር ቤት ደግሞ በአብላጫ ድምጽ የሚወስነው ነው የሚሆነው፣ ሕገ መንግስቱም ላይ እንዳለው ማለት ነው። የገንዘብ መቀጮ፣ የጽሁፍ ማስጠንቀቂያ፣ የቃል ማስጠንቀቂያና ሌሎች ነገሮች የሚቀጣ ከሆነ ደግሞ የዳኞች አስተዳደር ጉባኤ የሚያስፈጽመው ይሆናል።
ከዳኞች ዲሲፕሊን ጉዳይ ጋር በተያያዘ በተገናኘ ባለጉዳዮች ብዙ ብዙ ጉዳይ ያነሳሉ። በጣም ብዙ ይሄ ደረሰብኝ፣ ብዙ ነገር ደረሰብኝ። በእርግጥ ተጨባጭ ነገር ላይኖር ይችላል። አንዳንዱ ከተወሰነበት የዲሲፕሊን ችግር እንዳለበት ዳኛው አድርጎ የመገመት ነገር አለ። በሕግ ነው የተፈረደ ብሎ መገመት ብዙ ጊዜ አይታይም። ይሄ የእኛ ፍትህ ስርዓትም ችግር ነው። የባለጉዳዩም የፍርድ ቤቱም ይሄንን ነገር ስልጠናም አለመስጠት፣ እያንዳንዱን ነገር ባለጉዳዩን በዚህ area ላይ አለማዘጋጀት ስለሆነ የራሱ የባለጉዳዩም ችግር ነው። ነገር ግን እውነተኛ ተጨባጭ የሆነ ማስረጃ ይዞ እንደዚህ አይነት ደርሶብኛል ብሎ ሲሄድ አስተባባሪ በየችሎቱ ያሉ አስተባባሪዎች ወይም ደግሞ ፕሬዝዳንቶች በቂ ምላሽ አይሰጡም። ስለዚህ ምላሽ መስጠት አለባቸው። ሰው ፍትህ ብሎ ነው የመጣው። ፍትህ አጣሁ ካለ ግዴታ ምን ማግኘት አለበት? Solution ማግኘት አለበት። ይሄ ዳኝነት ነፃነትንና የስነ ምግባር ሁኔታ ለይቶ አለማየት አለ።
ማህበረሰቡ ማወቅ ያለበት፣ እኔ በዳኝነት ቆይታ የሚያየሁት በይግባኝ የሚታረምና በስነ ምግባር የሚያስጠይቅ ነገር ያለመለየት ችግር አለ ማህበረሰቡ ውስጥ። አሁን አንዳንዴ ሲያቀርቡ ምን ይላሉ? የዳኞች አስተዳደር ጉባኤ ይህ ውሳኔ ይሻርልኝ። የዳኞች አስተዳደር ጉባኤ ውሳኔ መሻር አይችልም። ፍርድ ቤት የሰጠው ውሳኔ የፍርድ ስራ ስህተት ከሆነ በይግባኝ እስከ ጠቅላይ ፍርድ ቤት ሂዶ ነው የሚታረመው። ዳኛ የምንጠይቀው ጉዳይ ሲያስተናግድ የስነ ምግባር ጉድለት ካሳየ ነው። የስነ ምግባር ጉድለት ካሳየ የምንለው ደግሞ በእኔ አረዳድ አንደኛ የዳኛው motive ወይም ደግሞ አመለካከት፣ ይህንን ድርጊት ለመፈጸም ምንድን ነው ያነሳሳው የሚለው ነገር በደንብ መታየት መቻል አለበት። Motive ምንድን ነው? Motive ከበስተጀርባ ያለው ሀሳብ። ሁለተኛ የጉዳቱ ክብደት ምንድን ነው? ምን ያህል ነው ጉዳት ያደረሰው? Grave የዳኛው ስህተት አሁን ተራ ስህተት ነው ወይስ ማንም በሙያው በሕግ ሙያ ያለ ሰው የማይሳሳተው ከባድ ስህተት ነው የሰራው የሚሉና ተጨማሪ ነገሮች ይታያሉ። ለምሳሌ አንድ ዳኛ የዘመዱ ጉዳይ ቀርቦለት ዘመዱ መሆኑ እያወቀ ግን ያኛው ተከራካሪ ሰው ማያውቀው ይህንን እያወቀ ሲያስተናግድ ከርሞ ውሳኔ ከሰጠ በኋላ አይ እኔ እኮ እንደዚህ የሆንኩት ማለት አይችልም። ምንድነው የሚሆነው? ዘመዱ መሆኑ ካረጋገጠ በኋላ ከጉዳዩ ነው የሚነሳው። ከጉዳዩ መነሳት እያለበት ዳኛው አከራክሮ ውሳኔ የሚሰጥ ከሆነ አንድ ምክንያት ሊሆን ይችላል። ሁለተኛ የአንድ ወገን ብቻ እየሰማ ሌላኛው አልሰማህም እያለ መዝገብ ላይ ውሳኔ ሰጠ ከሆነም እንዲሁ የሚጠየቅበት ሁኔታ ሊኖር ይችላል። በግልጽ ደግሞ የምናያቸው በምልጃ፣ በጉቦ፣ በዝምድና እና ሌሎች ነገሮች መሰረት ተደርጎ ሲሰራም እንዲሁ ዳኛ የሚጠየቅባቸው ሁኔታዎች ይኖራል።
የፌዴራል ዳኞች አስተዳደር ጉባኤ በዚህ በ9 ወር ውስጥ የዳኝነት አገልግሎትን አስመልክቶ ለጠቅላይ ፍርድ ቤት ቁጥጥርና ክትትል ቢሮ 282 የቃልና 245 የጽሑፍ አቤቱታዎች ቀርበዋል። የዲሲፕሊን ጥሰቶችንም አስመልክቶ 33 የዲሲፕሊን ጥሰት ቀርበዋል።
በማንም ዳኛ ላይ አቤቱታ ይቀርባል። Honestly speaking በሁሉም ዳኛ ላይ አቤቱታ የማይቀርብበት ዳኛ የለም። እኔም ጠቅላይ ፍርድ ቤት ሰበር ችሎት ሰራ ነበር፣ ይቀርብ ነበር እኔ ጋር አቤቱታ የማይቀርብለት ግን አቤቱታዎቹ ወደ ዲስፕሊን ጥፋት የሚወስዱና የማይወስዱ መለየት ችግር አለ ማህበረሰብ ውስጥ። እንዳልኩሽ በይግባኝ የሚታረሙ ጉዳዮች ሁሉም ዲስፕሊን የማድረግ ፍላጎት አለ። አንድ ሁለተኛ፣ አንዳንድ ባለ ጉዳዮች ደግሞ በትክክል ዳኛው ሊወስን መሆኑ ካወቁ ዳኛውን ጉዳይ ላይ እንዳይወስን መቋጫ እንዳይሰጥ ደግሞ ሰበብ አስባብ እየፈለጉ ዳኛ መክሰስ የሚፈልጉ ሰዎች አሉ። ጉዳዩ ዳኛውን እንዳይቋጭ በቃ እንደዚህ ስለሆነ ነው፣ እንደዚህ ስለሆነ በማስረጃ የማይደገፍ ማለት ነው የሚያቀርቡ ሰዎች አሉ። ግን የዳኞች አስተዳደር ጉባኤ ወስነው ደግሞ የተሰናበቱ ዳኞች አሉ። በሙስና አንዳንድ የማታለል አይነት ባህሪ ያለው ድርጊት የፈጸሙ ዳኞች፣ የስራ ትጋት ያላሳዩ ዳኞች ተሰናብተዋል። የተወሰኑ ዳኞች ተሰናብተዋል። ሁለተኛ በደሞዝ ቅጣት የተወሰነባቸው፣ የጽሁፍ ማስጠንቀቂያ የተሰጠባቸው ዳኞች አሉ። ስለዚህ አይጠየቁም ማለት አይደለም።
እነዚህን አዋጆች ተከትሎ የዳኞች የስነ ምግባር ደንብና ስነ ስርዓት፣ የዲስፕሊን ስነ ስርዓት፣ የዲስፕሊን ክስ ስነ ስርዓት ደንብ ተደንግጎ ነበረ። የዳኞች ስነ ምግባር ደንብ 1993 ነበር የወጣው። የስነ ስርዓት ደንቡ ደግሞ 1998 አካባቢ እንደወጣ ነው። ይሄ አሁን የፍርድ ቤት ማቋቋሚያ አዋጅ የቀድሞ 25 1988 ዓ.ም አሁን ተቀይሮ 1234 2013 ተተክተዋል። ደንቡም ቢሆን በዚህን ዓመት የፌዴራል ዳኞች የስነ ምግባርና የዲስፕሊን ክስ ስነ ስርዓት ደንብ ተብሎ ወጥቶ እናገኛለን።
አቤቱታው አማራጮች አሉ። በየፍርድ ቤቱ ላሉ ኃላፊዎች መቅረብ ይችላል። ፕሬዝደንቶች አሉ። ለፕሬዝደንቶች አቤቱታ ሲቀርብ ወደ ጉባኤ refer ያደርጉታል ወይም ደግሞ ይልኩታል። በዋናነት ግን አቤቱታ መቅረብ ያለበት ለፌዴራል ዳኞች አስተዳደር ጉባኤ ነው። የፌዴራል ዳኞች አስተዳደር ጉባኤ ዳኞችን ያስተዳድራል። ዳኞች ደግሞ ነፃና ገለልተኛ ስለሆኑ በየደረጃው ያለው ኃላፊም እርምጃ አይወስድም። ይሄ መታወቅ መቻል አለበት። አሁን እኔ ይሄ ዳኛ እንዲህ እንዲህ አድርገዋል ተብሎ አቤቱታ ሲቀርብልኝ መወሰን አልችልም። እንደ ሌላ አስተዳደራዊ እርከን አይደለም የፍርድ ቤት። ዳኞች ነፃ ገለልተኛ ሆነው መስራት ስላለባቸው የዳኞች አስተዳደር ጉባኤ የሚባል የተለየ separate organ ተቋቁመዋል። ይሄ ተገቢ ነው። የሌሎች ሀገሮችም ልምድ ይህን ነው የሚያሳየው። ስለዚህ እንደዚህ የመብት ጥሰት ተፈጽሞብኛል፣ እንደዚህ እንደዚህ ተደርጌያለሁ፣ እንደዚህ እንደዚህ አይነት የስነ ምግባር ችግር አይቻለሁ የሚል ባለ ጉዳይ ካለ በየደረጃው ላሉ ፕሬዝደንቶች፣ በየምድብ ችሎት ላሉ ተጠሪ ዳኞች ማመልከት ይችላል። ወይም ደግሞ በቀጥታ ለፌዴራል ዳኞች አስተዳደር ጉባኤ ማቅረብ ይችላል። የፌዴራል ጠቅላይ ፍርድ ቤት ፕሬዝደንትም ምክትል ፕሬዝደንትም ማቅረብ ይችላል። ከቀረበላቸው በኋላ ምንድን ነው የሚያደርጉት? ለዳኞች አስተዳደር ጉባኤ refer ያደርጉታል። ግን ከቻለ ማንኛውም ባለ ጉዳይ እዚህ እንትኑ ያለው 6 ኪሎ አካባቢ ያለው የዳኞች አስተዳደር ጉባኤ ጽሕፈት ቤት አቤቱታቸው ማቅረብ ይችላሉ። ምናልባት ከአዲስ አበባ ውጭ ያሉ ድሬዳዋም አለ የፌዴራል ከፍተኛ ፍርድ ቤት፣ የፌዴራል መጀመሪያ ደረጃ ፍርድ ቤት ተዘዋዋሪ ችሎቶቹም አሉን። እኛ የፌዴራል ከፍተኛ ፍርድ ቤት ተዘዋዋሪ ችሎት የሚታይባቸው ሚዛን፣ ቦንጋ፣ አርባ ምንጭ፣ ሐዋሳ፣ መተከል፣ አሶሳ እንዲሁ ቡታጅራና ወራቤ አሉን። እዚህ አካባቢ የሚፈጽሙ ዳኞችም ካሉ እንግዲህ ለእኛ በስልክም ሊሆን ይችላል፣ በጽሁፍም ሊሆን ይችላል፣ ሊልኩልን ይችላሉ። እዛ አካባቢ የታዘቡት የሆነው ነገር አዲስ አበባ እንኳን መምጣት ባይችሉ በተለያየ አግባብ ፍርድ ቤቱ ሊያሳውቁ ይችላሉ። ስለዚህ ለማንኛውም ዜጋ ደግሞ አቤቱታ ማቅረብ መብት ተደርጎ በአዋጁ ተቀምጠዋል።
ዳኞች በስነ ምግባር ታንጾ በሕግ አግባብ ክርክሩን አይቶ ውሳኔ ካሳለፉ ከተከራካሪ ወገኖች ለአንዱ መወሰን ግድ ቢሆንም ይሄ ደግሞ 50-50 የማድረግ ሁኔታ ቢኖረውም ዜጎች በፍርድ ቤት ላይ አመኔታ ይኖራቸዋል ማለት ነው። ስለዚህ አመኔታ ያተረፈ ፍርድ ቤት መሆን ወሳኝ ነው። ዜጎች በሚያደርጉት ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንቅስቃሴ ውስጥ እንግዲህ ጠንካራ ፍርድ ቤት፣ ነፃ የሆነ፣ ገለልተኛ የሆነ፣ ብቁ የሆነ ፍርድ ቤት ካለ ታምኖ ይሰማራሉ ማለት ነው። ስለዚህ መጨረሻ ላይ የህዝብ አመኔታ ለማሳካት ነው እና ዞሮ ዞሮ የስነ ምግባር ደንቡ የህዝብ አመኔታ ላይ ለመድረስ ነው። እንግዲህ እነዛ በህገ መንግስቱ፣ በዝርዝር ህጎችና በደንቡ ላይ የተመለከተው ከተጠበቀ የህግ የበላይነት ይረጋገጣል። ከዛ የህዝብ አመኔታ እናተርፋለን፣ እናስጠብቃለን። ይሄ ነው መጨረሻ ላይ የምንፈልገው።
ዳኞች ህገ መንግስቱንና ዝርዝር የስነ ምግባርና ዲሲፕሊን ደንብ መሰረት በማድረግ በዓለም አቀፍ ሰነዶች የዳኞች የስነ ምግባር መርሆችን በማክበር የዳኝነት ስራቸውን በመከወን የህግ የበላይነትን በማረጋገጥ የህዝብን አመኔታ መጠበቅና ማሳደግ ይጠበቅባቸዋል።